የሪል ስቴት ሴክተሩ የሚመራበት ሕግና ስርዓት ራሱን የቻለ የሕግ ማዕቀፍ አለመኖሩ በተደጋጋሚ ሲነሳ የነበረ ጉዳይ ነው። ከሰሞኑ እንግዲህ የራሱን የቻለ አዋጅ ተዘጋጅቶለት ሪል ስቴቱ እንዴት ይመራል፣ ምን ያስፈልጉታል የሚሉ ጉዳዮች ተካተውበት በረቂቅ ደረጃ የተሰናዳ ረቂቅ አዋጅ ይገኛል። በቅርቡም በሕዝብ ተወካዮች ምክር ቤት ቀርቦ ሊጸድቅ እንደሚችልም ይጠበቃል። ይህን ጉዳይ እንግዲህ በስፋት ልንመለከተው ወደናል። እስኪ እንደ መነሻ እናድርግና እስኪ አዋጁ እንዴት አገኛችሁት? አጠቃላይ ጥቅል ከመዘጋጀቱ መነሻ አድርገን ምን ይመስላል? መነሻ እናድርግ።
ማዕቀፍ እንዲኖር መታሰቡ፣ መንግስትም ይህንን attention ሰጥቶት at least የቅድሚያ የረቂቅ አዋጅ መዘጋጀቱን በጣም የሚደግፍ ነገር ነው። እኛም እንደ ባለሙያም እኔ personally ም ራሱ advocate ሳደርግለት የነበረ ነገር ነው። ለረጅም ጊዜያት የሆነ መጫወቻ ሜዳ ወይም የሆነ ማዕቀፍ የምንዳኝበት ወይም የምንከለከልበት፣ የምንታገድበት ወይም የምንጠቀምበት የሆነ ሕግ ማዕቀፍ ሊኖር ይገባል። So በዛ ላይ እዚህ ደረጃ መድረሳችንና ለመወያየታችን መብቃታችን ለእኔ ትልቅ ነገር ነው ብዬ ነው የማምነው።
እስኪ አቶ አሚር እናንሳ። እናንተ ያው ኢንዱስትሪው ላይ ነው ያላችሁት፣ ስራ ላይ ነው የምትገኙት። ምናልባት ይህ አዋጅ መውጣቱ ለእናንተ ምን ይዞ ይመጣል ማለት እንችላለን? ሌሎች ጉዳዮችን በቀጣይ እንቀጥልባችኋለን። እስኪ ይፋ መደረጉ መጀመሩ እንዴት ታዩታላችሁ እንደ አንድ actor?
በመምጣቱ ረቂቅ አዋጁ በጣም ጥሩ ነው። ለብዙዎች ዋስትና፣ ለገዢዎችም ዋስትና፣ ለገንቢዎችም እንደኛ አይነቱ ገንቢዎች ደግሞ ትልቅ መበረታታትና አቅም እንዲኖረን የሚያደርግ እና በጣም ጥሩ ቀድሞ መውጣት የነበረበት ረቂቅ አዋጅ ነውና አሁን በመምጣቱ እኛም በጣም ደስተኞች ነን። ወደፊት ደግሞ ሴክተሩ ላይ በትክክል ሰርተው ለብዙሃኑ ቤት ማድረስ ለሚፈልጉት ድርጅቶች ደግሞ ጥሩ እነሱን መጠበቅ የሚችል፣ ዋስትና መስጠት የሚችል ረቂቅ አዋጅ ነው። እንደ በጎና መልካም ነው የተቀበልነውና በጣም ጥሩ ነው።
በርካታ ቤት አልሚ መኖር አለበት። ኢትዮጵያ ውስጥ ቤት መገንባት አለበት። በቀላሉ ሰዎች ቤት ማግኘት አለባቸው። ይሄ ሕግ በርካታ አልሚዎችን የሚፈታተን ይመስለኛል፣ ጠንከር ያሉ ሕጎች ስለሆኑ። እንደ መነሻና እንደ ማሳያ ምናልባት 80% ያልተጠናቀቀ ቤት መሸጥ እንደማይችሉ የሚያስቀምጥ የሚያስር ሕግ አለው። ምናልባት ይሄ ራሱን የቻለ መልካም ነገር ሊኖረው ይችላል። ለቤት ገንቢዎች ደግሞ ትልቅ ፈተና ሊሆን እንደሚችል ይገመታል። እስኪ እዚህ ላይ ያሉትን ሀሳብ እናንሳ። ምናልባት ሴክተሩን እዛ ላይ የሚሰሩ የሚንቀሳቀሱ አካላት ምን ያክል ሊፈትናቸው ይችላል ማለት እንችላለን? ተገቢነቱንና ምናልባትም ሊታይ የሚገባው ጉዳይ ምንድን ነው እዛ ላይ?
ብዙ ጊዜ ሪል ስቴት አልሚዎች ወይም ቤት ገንቢዎች ለሸጡላቸው ሰዎች ቤትን ሲያስረክቡ በ habitable በሆነ ሁኔታ አይደለም ወይ ለኑሮ ምቹ የሆነ አይደለም፣ አዎ ቃል በተገባበት መሰረት አይደለም፣ ወይም ደግሞ የችኩል ችኩል ነገር ይሆናል ነው። ያንን guarantee ለማድረግ ይመስለኛል ታስቦ እንግዲህ የመጣው። 80% ስንል እንግዲህ አዋጁ ላይ የወጣ ነገር ደንቡ ላይ ይብራራል የሚል እምነት አለኝ። 80% ምን ምን ያካትታል? በር አለው፣ መስኮት አለው፣ ግድግዳ አለው፣ የሽንት ቤት ቁሳቁስ ያሟላል አይሟላም? ለምሳሌ እኔ አልሚ በሆንና እንደ ነጋዴ ብልጣ ብልጥ በሆን እኮ ያቺ 20% ቀሪ የተባለችውን ወሳኝ ወሳኝ የሆነች የግንባታ ቁሳቁስ ወይም ውድ የሆኑትን ሳላስረክብ ወይ ሳላስገባ ቤቱን አስረክባለሁ። So ለብልሹ አሰራር አንደኛ ክፍት ነው። ግብአት፣ ቁሳቁስ እጥረት ባለበት ገበያና ሀገር ላይ ሆነን እከሌ 80% ካልሆነ እንዳያስረክብ ማለት በጣም harsh ይመስለኛል።
ምናልባት ግን ይህን ስናነሳ ቅድም እንዳሉት ኢንዱስትሪው ላይ በተደጋጋሚ ከሚነሱ የእምነት ችግሮች ወይም ደግሞ ሲስተዋሉ ከነበሩ ብዙ ችግሮች መነሻ ይመስለኛል። ነገር ግን ገዢዎች ደግሞ ዋስትና ሊያስፈልጋቸው ይችላል። ምናልባት 80% የሚለውን ጥያቄ የሚያስነሳብን ከሆነ ሪል ስቴቶች በምንድን ነው መተማመኛ ማቅረብ ያለባቸው? ሌሎች option ኦችን ልናነሳ የምንችልበት ሁኔታ ካለ እስኪ ምናልባት አሚር።
80% መድረስ አለበት ሲባል አሁን እኛ እየሰራን ያለናቸው አፓርትመንቶች 80% ከደረሰ ማለት መኖር በሚቻልበት ደረጃ ይደርሳል። Internal የሚሰሯቸው የተለያዩ አነስ አነስ ያሉ ሰዎች ለመኖርም በራሳቸው ሁኔታ የሚሰሯቸው ነገሮች ይኖራሉ። ግን አንድ ቤት ቤት ደረጃ ለመድረስ በቁጥር ወይ 80% ወይ 70% ብለን ማስቀመጥ አንችልም። በዝርዝር ግን አንድ ቤት ሰዎች ለማስረከብ ወይ ደግሞ ከኛ ለደንበኛ ወይ ለገዢው ለማስተላለፍ መሟላት ግን ያለባቸው ነገሮች አሉ። አሁን በአፓርትመንት ደረጃ ከወሰድነው ውስጥ ያለውን አጠቃላይ partition ስራ፣ ዋናውን በር፣ የመስኮቶቹን ስራዎችን አጠናቀን፣ ሊፍት ካለው ሊፍት ገጥመን፣ ደረጃዎቹ ተጠናቀው ሰዎች መግባትና መውጣት የሚችሉበት ቤት እስካልደረሰ ካርታ የሽንሻኖ ካርታ ካልወጣለት ማስተላለፍ አይቻልም። ቤታችሁን አሁን ባለበት ደረጃ ተረከቡ የሚሉ ብዙ ብዙሃኑ የቤት ገዢዎችን ወደ ኪሳራ የሚያስገባ ደረጃ እየደረሰ ስለነበረ ይህንን ስጋት ለመቅረፍ ነው።
የቤት ቁጥር ሌላኛው አንዱ ፈታኝ ነገር ይመስለኛል። እርግጥ ነው በጣም በርካታ ቤት ገንቢዎች ኢትዮጵያ ውስጥ አሉ። ነገር ግን ቤት በጣም ቅንጦት ነው ኢትዮጵያ ውስጥ። የተቀመጡ ቁጥሮችስ ምን ያክል የቤት አልሚዎችን ተጽዕኖ ሊያደርጉባቸው ይችላሉ? ምናልባት እውነት የእኛ ሀገር ቤት አልሚዎች በዚህ ደረጃ ፊት ማድረግ ይችላሉ? ምንድን ነው ሊያሳድርባቸው የሚችለው ተጽዕኖ?
ላለፉት 30 ዓመት 30,000 ቤት ነው አንድ ወይ ሁለት ሶስት ሪል ስቴቶች እንደው ገፋ ከተባለ እሱም ያስረከቡት ካልን በአመት 1,000 ቤት ነው produce ማድረግ የምንችለው ትልቁ ሪል ስቴት ማለት ነው አይደለ? ስለዚህ 5,000ውን ለማምጣት አንድ ትልቅ የሚባል ግዙፍ ሪል ስቴት 5 ዓመት መቆየት አለበት። 5 ዓመቱም እንግዲህ የኮንስትራክሽን ባህሪ እንደምታውቀው ነው። ግንባታ ግብአት፣ ቁሳቁስ እጥረት affect ያደርገዋል፣ ህጎች affect ያደርጉታል፣ ፋይናንስ affect ያደርገዋል። So በዛ ሄደን ስንቶቹስ አልሚዎች እነዚህን ከ50 እስከ 5,000 የሚባሉትን ቤቶች 1,000 ሊሆን ይችላል፣ 2,000 ሊሆን ይችላል፣ 3,000 ሊሆን ይችላል እና ማምጣት ይችላሉ የሚለው ሪል ስቴቶች አሁን ገበያ ላይ ያሉት አቅማቸውን ያላገናዘበ ይመስለኛል ከእኔ እይታ።
እስኪ አሚር፣ ምናልባት እዚህ ላይ ምን ትላለህ? በተለይ ቅድም እንደተባለው ቤት ያስፈልጋል ኢትዮጵያ ውስጥ መሰረታዊ ጉዳይ ነው። ብዙሃኑ ቤት የለው ይመስለኛል። ጥናቶች እንደሚያሳዩት እስከ 400-500 ሺህ አካባቢ ቤት ፍላጎት በየአመቱ ይፈጠራል። ቅድም እንደተገለጸው ግን ከ30 ሺህ እና ከዛ ያልበለጠ ቤት ነው እየተመረተ እየቀረበ ያለው። በጣም ሰፊ ልዩነት ነው። ምናልባት መጠኑ እየጨመረ እንጂ እየቀነሰ አይሄድም ብዬ አስባለሁ። ስለዚህ እንደዚህ ባለበት ሁኔታ ሕግና ስርዓት ያስፈልጋል፣ መመሪያ መኖር አለበት። እስካሁን ባለመኖሩም እንደውም ቁጭት ሊፈጥር ይችላል። በእርግጥ ሕግ እንዳለ ሆኖ ግን የሚያበረታታ ሕግ መሆን አለበት። ብዙ ቤት መመረት አለበት። በተለያየ አማራጭ መመረት አለበት። ምቹ የቤት ግንባታ ስርዓት መፈጠር አለበት እና አጠቃላይ ያለውን ነገር እናንሳ።
እያንዳንዱ ሪል ስቴት 50 50 ቤት በራሱ ወጪ ገንብቶ ከጨረሰ በኋላ ነው ወደ ሪል ስቴት ሴክተሩ መግባት ይችላል ከተባለ ትክክል አይደለም። የተወሰደበትም መንገድም ትክክል አይደለም። 50 አፓርትመንቶችን ወይ ደግሞ 50 ቪላዎችን ቤቶችን መገንባት የሚችል ነው። ያ ማለት ሁለት ማቅረብ የሚችል ማለት ነው። አንደኛው ወይ አንድ ብሎክ ወይ ሁለት ብሎክ አፓርትመንቶቹ minimum 50 ቤቶችን ሊይዝ ይገባል እና ከዛ በላይ ሊሆኑ ይገባሉ ነው። ወይ ደግሞ ቪላ ቤቶችን የሚገነባ ከሆነ ደግሞ 50 አባወራዎችን 50 ቪላዎችን መያዝ የሚችል መሆን አለበት ነው። ጎን ለጎን የፋይናንስ አቅርቦት ማቅረብ የሚችል ነው የሚለው። አሁን ያንን ሁሉ ማቅረብ የሚችል ድርጅት በጣም አነስተኛ ነው ማለት በጣም ጥቂት ሰዎች ካልሆኑ እነዚህን ሁሉ ቤቶች በአንድ ጊዜ ገንብቶ በራሱ ፋይናንስ ገንብቶ ማስረከብ የሚችል እንደ ሀገርም በጣም ትንሽ የሚፈተነን ይመስለኛል። ሁለተኛ አብዛኛው ቤት በዚህ ደረጃ ከተገነባ ደግሞ እነዚህ ጥቂት ሰዎች እንኳን ከገነቡት መግዛት የሚችለው ሰው ደግሞ በጣም ትንሽ ነው። ለምን በአንድ ጊዜ ነው ሙሉ cash የሚጠየቀው ማለት ነው። ያ በጣም ከባድ እየሆነ ስለሚመጣ አሁን ባለው አካሄድ ሰው ቀስ ብሎ እየከፈለ ለቤቱ 20% 30% እየከፈለ በ2 ዓመት በ3 ዓመት የቤት ባለቤት ነው ማድረግ የምንችለው ነው።
የሸማቹን፣ የገዢውን፣ የህብረተሰቡን ደህንነት ዋስትና ለማረጋገጥ ብዙ ብዙ ነገሮች ወደዛ ያደሉ ስለሆኑ አቅም ያላቸው ገንቢዎችን መፈጠር አለባቸው። መተማመን መኖር አለበት። ከዛ ከዛ መነሻ እንደሆነ አምናለሁኝ። ነገር ግን አሁን ባለው ነባራዊ ሁኔታ የኛ ሀገር ቤት አልሚዎች ያሉበት አቋም፣ ያሉበት ተጨባጭ አቅም ከመመሪያው ጋር ምን ያክል የተጣጣመ ነው ማለት እንችላለን? እንደው እዛ ላይ የተወሰነ ሀሳብ ብናነሳ።
በተወሰነ መልኩ ተጣጥሟል። በጣም የወደድኩላቸው ከመመሪያው ውስጥ ከወጡ ነገሮች ውስጥ አንዱ ሪል ስቴት ማሟላት ያለባቸው ሰነዶች፣ document ኦች በትክክል በደንብ ተቀምጠዋል። ቅድምም እንደተነሳው የይዞታ ማረጋገጫ ካርታው፣ ግንባታ ፈቃዱ፣ ማስጀመሪያ ፈቃድ ወይ ሌሎችም ፈቃዶች የንግድ ፈቃዱ ምኑም ካሉ ወይ ሙያ ብቃት ማረጋገጫም ካለ at least አንድ ሰው ከሪል ስቴት ሲገዛ ከምን አይነት ሪል ስቴት ነው፣ ጤነኛ ነው፣ ህጋዊ ነው የሚለውን at least አውቆ ይገባል ብዬ አስባለሁ። ህግን በጨመቀ በቆነጠጠ ምናምን ምናምን አድርገን ብዙ ለውጥ ይመጣል ብዬ አላምንም። ለምን ያሉት አልሚዎች ውስን ናቸው፣ አቅም ያላቸውም ውስን ናቸው። ማድረግ ያለብን እንደውም ትናንሾቹን አበረታተን ወደንብ ወደ ገበያ ገብተው market ኡ surplus ሆኖ አቅርቦቱ በዝቶ ገዢ የፈለገውን አማርጦ እንዲገዛ ገዢ መንቀባረር አለበት። It should be a buyer's market ማድረግ መቻል አለብን። ይሄ ደንብ ሪል ስቴቶቹን መጫኑ ያልተስማማኝ ነገር እንደ ባለሙያ አልሚው መልሶ ገዢውን ይጫናል፣ በዋጋም ይጫነዋል፣ በ availability ይጫነዋል። በ surplus አቅርቦት ስለሌለ ውስን ሪል ስቴት ይሆንና ስገዛኝ ግዛኝ ሳትገዛኝ ተው አይነት አቋም ላይ እንሄዳለን።
መንግስት ሁሉም የሪል ስቴት developer መስራት የሚችልበትን መሬት ነው ማስተካከል ያለበት ብዬ ነው የማስበው። የጥቂቶች ብቻ የሚሰሩበት ከሆነ በቃ ጥቂቶቹ የብዙሃን ፍላጎት ማሟላት ስለማይችሉ ለብዙሃኑ ክፍት የሆነ ሜዳ መፍጠር አለብን ብዬ አስባለሁ። እንደ መንግስትም እንደ ሀገርም አጠቃላይ ያለውን የቤት ችግር ለመፍታት። ስለዛ 5,000 እና ከዛ በላይ የሚለውን ቢስተካከል፣ በቁጥር ባይቀመጥ። አሁን እንደ 50 የተቀመጠው፣ ትንሹ ደግሞ እንደ 50 የተቀመጠው በጣም ትንሽ ቤቶችን የሚገነባም አለ፣ ሰፋ ሰፋ ያሉ ቤቶችን የሚገነቡ አፓርትመንቶች አሉ። ደረጃቸው የተለያየ ስለሆነ።
ስለዚህ እንደየቤቶቹ አይነት፣ እንደ ጥራት ደረጃቸው፣ እንደ ዋጋ መጠናቸው እየታየ በዛ አይነት ቢታረቅ አይነት ነው እያላችሁኝ ያላችሁት። ያ የሪል ስቴት ሴክተሩ እንግዲህ በጣም ከፍተኛ ገንዘብ የሚንቀሳቀስበት፣ ከፍተኛ የሆነ የስራ እድል የሚፈጥር፣ ምናልባት የመንግስትን የቤት ስራ እናስብ። ያው እያንዳንዱ ቢዝነስ የሚፈልገው የራሱ ተፈጥሮ አለ አይደለ? ሪል ስቴት እንግዲህ ግንባታ ነው፣ construction ነው። የግብአት አቅርቦት ሊኖረው ይችላል። የውጭ ምንዛሬ ሊፈልግ ይችላል። እነዚህ ደግሞ ከፍተኛ የሆነ የዋጋ ልዩነት የሚፈጥሩ ናቸው። ያው ውለን ባደርን ቁጥር ዋጋው እየተቀያየረ የሚመጣውም ከነዚህ መነሻ ስለሚሆን፣ ስለዚህ ትልቁ መሰረታዊ መፍትሄ ተብሎ የሚታሰበው ግብአት በሀገር ውስጥ ማምረት ይገባል። ከቅድም እንዳልከው ከውጭ ምንዛሬ ጥገኝነት መውጣት ያስፈልጋል። እንደዚህ ያሉ መሰረታዊ ጥያቄዎች መመለስ አለባቸው። ያኔ በራሱ ጊዜ ሊወርድ ይችላል፣ ተወዳዳሪነቱም እየሰፋ ይመጣል። ከዚህ አኳያ እስኪ በመሰረታዊነት መንግስት ሊያስብባቸው የቤት ስራ ሊሆኑት የሚገቡ ነገሮች ላይ እናንሳ።
ሁለት ተጫዋቾች አሉ፣ ገዢና ሻጭ የሚባሉ፣ ሜዳ ላይ ይጫወታሉ። የመንግስት ድርሻ መስመር ማስመር፣ አንተ ኳስ በእጅ መንካት አትችልም፣ አንተ እንዲህ ማድረግ አትችልም፣ ተጫወቱ። Foul የሰራን ፊሽካ ነፍቶ ማስቆም፣ መቅጣት፣ ጥሩ ያደረገን ደግሞ መልካም ተጫዋች ብሎ መሸለም ምናምን። So የመንግስት role ያ ነው። እዛ ውስጥ መግባት አለበት ብዬ አላምንም። እኔ በንግድ ሴክተር ውስጥ አቅርቦት በሌለበት ገበያ ላይ ስለምንም ነገር ልናወራ አንችልም። የቤት አቅርቦት በጣም ውስን ነው። ውስን በሆነበት ደረጃ ደግሞ አሁንም የምንጫን ከሆነ አልሚውን ይበልጥ በጣም ውስን ይሆንና ለምነህ ልትገዛ ነው ማለት ነው እኮ ቤትን በዚህ አካሄድ ከሄድን። ስለዚህ ገዢውን ይጎዳዋል። አንድ መንግስት ማድረግ ያለበት። ሁለተኛ ቅድም እንደጠቀስኩት ውሎች ህጋዊነታቸውን ማረጋገጥ። ለምሳሌ በገዢና በሻጭ መሀል የሚደረጉ ውሎችን መንግስት ማየት አለበት። ውሎቹ ይዘታቸው ገዢን በጣም ያስራሉ። ያ የሆነበት ምክንያት ምንድን ነው? ስገዛ ግዛ ሳትገዛ ተው አይነት ነገር አቋም ስላለ ነው። Surplus የሆነ market ቢኖር ግን አንተ እንዲህ እያልከኝ እኔ ካንተ አልገዛም ከሌላ ገዛለሁ ብሎ አማራጭ ይሰጠዋል። So ይሄንን ማየት አለ።
አማራጭ ሲባል ግን ከታች እስከ ላይ ድረስ እኔ በምችለው አቅም የምችለውን ቤት መግዛት አለብኝ። መካከለኛ ገቢ ላይ ያለው መካከለኛ ገቢ መግዛት የሚችልበት አቅም መፈጠር አለበት። ቅንጡ ቤት የሚፈልግ ደግሞ በዛ በሚበጀው አይነት። ይህ እንዲሆን ስራዎች መሰራት አለባቸው። የተወሰኑትን ከጨዋታ ውጭ ሊያደርጋቸው ይችላል። የተወሰኑት exist ማድረግ ይችላሉ። ምናልባት ቅድም እንዳልከው monopoly ውም ከዛ ሊመጣ የሚችል ነው የሚሆነውና በዚህ በኩል ምን መደረግ አለበት? እንደየአቅማቸው፣ እንደየደረጃቸው፣ እንደ ማልማት፣ እንደ ካፒታል አቅማቸው ምናልባት ህጉ ላይ መተኮር አለበት ብለህ የምታስበው በተለይ እዛ ላይ እንዳለ አንድ አካል ማለት ነው።
ጥሩ ጥሌ፣ በዋናነት የቤት ችግርን ለመፍታት የሁላችንም ኃላፊነት ነው ብዬ ስለማስብ ነው። በዋናነት ግን ትልቁ ኃላፊነት የመንግስት ኃላፊነት ነው። የቤትን ለሁሉ ሰው ለማዳረስ ብዙ ማነቆዎች አሉ እንደኛ ሀገር። አንደኛው ግብአት ነው። ሁለት ትልቁ ደግሞ መሬት ነው። አጠቃላይ ከመጀመሪያ ጀምሮ client ኡ ከሚከፍለው ቀን ጀምሮ ምን አይነት ህግ፣ ምን አይነት ውሎች ነው የሚዋዋለው? ከውሎቹ በፊት ያንን ቦታ የግንባታ ፍቃድ አውጥቶበታል ወይ? ካርታ አውጥቶበታል ወይ? Legal document ኦችን አሟልቷል ወይ የሚለው በደንቡ ቅድም ዝርዝሮች ውስጥ መካተት አለበትና በዛ ፍቃድ ሲጨርስ ነው ወደ ሪል ስቴት መጥቶ ከዛ ቤቶች መሸጥ የሚችለው የሚለው ጥሩ ነው። ግን ለሁሉ ሁሉም ቤት አልሚ ያቀፈ ነው ወይ ብዬ ሳስብ ግን አይደለም።
አቅማቸውን ታሳቢ ያደረገ
ታሳቢ ያደረገ አይደለም። ስለዛ ምን ይሆናል? የተገደበ ይሆናል። ጥቂቶች ብቻ የሚሰሩት ይሆናል።
የግንባታ ግብአት ማምረቻ ፋብሪካዎች፣ ግንባታ ቁሳቁሶች፣ የትኛውንም ግንባታችንን አንድ ጥሩ principle ና አቋም ልንገርህ፣ የትኛውም ግንባታችን ከዶላር እስካላላቀቅነው ድረስ የትም አንደርስም። አብዛኛው የግንባታ ግብአት እዚህ መመረት ሲችል የቤት ዋጋ የዛኔ ሊወድቅ ይችላል ማለት መገንባት ቀላል ሆነ ማለት ነው። ይህን ህግ የሚያወጡ ሰዎችም እንደውም ከዚህ discussion ብዙ ግብአት ያገኛሉ ብዬ አስባለሁ። ምክንያቱም ይህንንም የምናደርገው አንዱ ቅድም ስንነጋገር የተሻለ ነገር እንዲመጣ ነው።
እስኪ አሚር፣ ምናልባት ያው ቅድም እንዳልነው በረቂቅ ደረጃ ላይ ነው ያለው። በቅርቡ እንደሚጸድቅ ይጠበቃል። አሁን ግብአቶች ናቸው የተሰባሰቡ የሚገኙት። ያው ቀላል ጉዳይ አይደለም፣ ትልቅ ሀገራዊ ጉዳይ ነው ማለት እንችላለን። ስለዚህ በሚገባው የሚመለከታቸው አካላት ከወዲሁ የሚያስፈልጉ ነገሮችን ተቀብለው ማጽደቅ አለባቸው። ለምን ትልቅ ሴክተር ነው የሚጎዳው ወይም መታደግ የሚቻለው። ከዚህ አኳያ ምናልባት በቀጣይ መታሰብ ያለባቸው ከመጽደቁ በፊት እነዚህ ጉዳዮች ቅድም እንዳልነው ከአነስተኛ እስከ ግዙፍ company ዎች፣ እርግጥ ነው አቅም ያለው company አይደለም ሀገር አቀፍ አህጉር አቀፍ የሆነ company መፈጠር አለበት። እሱ ራሱን የቻለ የሚስተናገድበት ራሱን የቻለ segment ሊኖረው ይገባል። የተወሰነ ደግሞ የህብረተሰቡን ችግር የሚያስታግሱ ደግሞ እየመጡ ያሉ company ዎች ሊኖሩ ይችላሉ። እነሱ ደግሞ በተለየ ነገር ሊታዩ ሊገባ ይችላል። ምናልባት በቀጣይ እነዚህንና ሌሎችንም መካተት በመሰረታዊነት ሊታሰብባቸው ይገባል የምትላቸው ነገሮች ጨምርና እናጠቃል።
ጥሩ። በዋናነት ሊካተት ይገባል ብለን የምናስባቸው ለሁሉም ክፍት የሆነ መሆን አለበት። ቅድም ስል እንደነበረው ትንሹም እንደ category ው በትንሽ ጊዜ ውስጥ ገንብቶ ማስረከብ የሚችለውንም ያማከለ መሆን አለበት። ትልቅ giant አቅም ያላቸው ደግሞ ድርጅቶች ደግሞ ባላቸው አቅም መሰረት ትልቅ ቤቶችን 5,000 ቢሆን almost 60,000 ቤቶች የሚገነባም ድርጅት አለ። ስለዛ በዛ ደረጃ ማስረከብ የሚችሉ ድርጅቶችን ማስተናገድ፣ ከዛ ውጪ መንግስት ድጋፍ ማድረግ አለበት። Specially የ material ላይ ብረት ሀገር ውስጥ የሚመረተው በጣም ውስንነት ነው ያለው። ብዙ ከውጭ ነው የምናመጣው። ሲሚንቶ እንደምናየው በጣም አስቸጋሪ ሁኔታ ላይ ነው ያለው። አብዛኛው material ኦች ለግብአት የምንጠቀማቸው ከውጭ የምናመጣቸው ብዙ material ኦች አሉ። እሱ ላይስ ምንድን ነው ማድረግ ያለብን የሚለው መንግስት የራሱ መፍትሄ ይስጥ። ብዙ ቤቶችን መገንባት በትንሽ ጊዜ ውስጥ፣ በትንሽ ጊዜ እንኳን ባንለውም በረጅም ጊዜ ውስጥ በ10 በ20 ዓመት ውስጥ ጥሩ ነገሮች መምጣት ይችላሉ ብለን እናስባለን።
በጣም እናመሰግናለን እንግዶቻችን። እንግዲህ ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት የተመለከትነው ከዜና ባሻገር በትንታኔ ልንመለከተው የወደድነው ጉዳይ የሪል ስቴት ኢንዱስትሪው ነበረ። እንግዲህ በቅርቡ የሪል ስቴት አዋጅ ተዘጋጅቶ እየተጠበቀ ይገኛል፣ ይጸድቃል ተብሎ ማለት ነው። በርካታ ጉዳዮች ተካተውበታል። እኛም ከባለሙያዎች ጋር ከሚመለከታቸው አካላት ጋር ሰፊ ዝርዝር ቆይታ አድርገናል። ምናልባትም በዚህ አጭር ቆይታ ብቻ የሚገደብና የሚጠናቀቅ አይደለም። ራሱን የቻለ በተከታታይነት ልንሰራው የምንችለው ጉዳይ እንደሆነ ከወዲሁ ለመጠቆም እንወዳለን።